ሰላም፣ እንዴት ናችሁ? የጥበብ አዲስ ቻናል ቤተሰቦች፣ በዚህ 2 ወር ውስጥ እንደጠፋን እናውቃለን። ያው የጠፋንበትን ምክንያት ከዚህ በፊት ነግረናችኋል። በአረብ ሀገራት በተለያዩ በሳውዲ አረቢያም ሆነ በተለያዩ ሀገራት ስማችን በጣም እየገነኑ ካሉ መሪጌታዎች ውስጥ የኛ አንዱ የሆነ ነው። ታውቁታላችሁ። እዛ አረብ ሀገር የምንኖሩ በጣም ስማችን እየገነኑ ካሉ መሪጌቶች ውስጥ የኛ አንዱ እየሆነ ነው። አብዛኞቻችሁን ታውቁታላችሁ። በውስጥ መስመርም ትነግሩናላችሁ። ምስጋናችሁን የምትልኩ ምናምን አላችሁ። ለእሱም እናመሰግናለን። እንደዚህ ከሰራንላችሁ በኋላ ለተለያየ ሰው ስለኛ ምን ጥሩ ጥሩ በጎ በጎን የምትናገሩ በጣም ማመስገን እንፈልጋለን ካሁኑ። እና ዛሬ ምን ልንላችሁ ነው የመጣ ነው? በዚህ ሰሞን የተለያየ ስራ መቀበል አቁመን ነበር። ምክንያቱም በጣም ብዙ ደንበኞች በዝተውብን ነበር። እኛ ከምንችለው በላይ በጣም ብዙ ደንበኞች በዝተውብን ነበር። ያው እንደምታውቁት እኛ ጋር አብዛኞቹ የሚመጡት ከጀርመን፣ ከአውስትራሊያ ምናምን ያሉ እንዲሁም ከአረብ ሀገራት ያሉ የሚመጡ ናቸው። በብዛት አረብ ሀገር ያሉት ደግሞ እኛ ጋር የሚያሰሩት እንደምታውቁት የመኖሪያ ፈቃድ ያልተጨረሰላቸው መስተፋቅር አሰርቶ ያ ጉዳይ እንዲያልቅላቸው፣ እንዲሁም ትዳራቸው ላይ ጥሩ ያልሆኑ መስተፋቅር የሚያሰሩ፣ እንዲሁም ማዳሞቻቸው ከማዳሞቻቸው ጋር ችግር ያለባቸው ደግሞ በማዳሞቻቸው እንዲወደዱ ምናምን ለማድረግ የተለያዩ ነገሮች ነው በብዛት እኛ ጋር የሚመጡ ትዕዛዞች ነው፣ ትዕዛዞች ናቸው በብዛት እኛ ጋር እንደዚህ አይነት ትዕዛዞች የሚመጡት። እና ምን ልንላችሁ ነው፣ በዚህ ሰሞን አልተቀበልንም ምንም አይነት ስራ እንደምታውቁት። እና አንድ መፍትሄ ይዘንላችሁ መጥተናል። እናንተ ምንድነው፣ ኢትዮጵያ ውስጥ ያሉትን ለጊዜው አቁመናል መስራት። ኢትዮጵያ ውስጥ ማሰራት የሚፈልጉ ካሉ በአካል ካልመጡ ለጊዜው አቁመናል ማለት ነው የነሱን። አሁን ምን ጀምረናል? አረብ ሀገር ላሉም እንዲሁም በተለያየ በጀርመንና በአውስትራሊያ የሚገኙ ከሀገር ውጭ ለሆኑ ለአንድ ወር ያክል ለእነሱ ጊዜ ሰጥተን ልንሰራ ፈልገናል ማለት ነው። እሱ ብቻ ሳይሆን ዛሬ ልንላችሁ የመጣ ነው፣ እንደምታስታውሱት አምስት ሰው በነፃ ሰርተንላቸው ምስክርነት የሚሰጡ ብለን ማስታወቂያ አውጥተን ነበር። አራት ሰው ተገኝቷል። ሁለቱም ምስክርነት ሰጥተዋል። ከአንዱ ወይ ያልተስማማንበት ጉዳይ ስላለ ቀርቷል። አሁን አንድ ሰው ነው የሚቀረው። የእሱን ሰርተን እንደጨረስን የሰጡትን ምስክርነት በዚሁ እንለቅላችኋለን ማለት ነው። እናመሰግናለን።